ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? ስለምታበረታቱ ከልብ አመሰግናለሁ። ስለምትሰርቡኝም ከልብ አመሰግናለሁ። ዛሬ ማለት ነው በአዲስ ቪዲዮ የመጣሁት አንዱ እህቴ በጠየቀች ጥያቄ ማለት ነው። መጀመሪያ ይሄ ሽፎን ነው እንዴ ነው ጅልባብ ላላችሁኝ እህቶች፣ ይሄ በነገራችን ላይ እንትን ነው የሶላት መስገጃ ሸርሸፍ ሶላት ነው። በጣም ሰፊ ነው። ማሻአላህ ተባረከ። ወይ ሶላት ስትሰግዱ ለራሱ ማለት ነው ምቾት የሆነ ነሻጣ ይኖራቸዋል ሶላት ላይ ማለት ነው። እና ይሄ እንትን ነው እጅ ምናምንም የለውም ልክ እንደ ጅልባብ ስሬት ሆኖ ግን አንዳንድ የአረቦች ቤት አይታችሁ ከሆነ እንደዚህ አይነት ጅልባብ እንትን መስገጃቸው አንዳንዶች ትላልቆቹ ሴቶች ባልቴቶቹ ማለት ነው እንደዚህ አይነት ነው የሚለብሱት። እና መዲና ላይ ሱቅ አልቄማ ነው የገዛሁት እንደዚህ አይነት ሸርሸፍ ሶላት ማለት ነው። ግን ኢትዮጵያ ላይ አዲስ አበባ ይኑር አላውቅም። አዲስ አበባ ሊኖር ይችላል። አዲስ አበባ ላይ ማሻአላህ ሼኢን ለራሱ ይጠልባሉ ልብስ ማለት ነው። አዲስ አበባ ላይ እንዳለ እንጂ እዚህ ኢትዮጵያ ላይ ግን የሸርሸፍ ሶላት እና ኒቃብ አታገኙም። ኒቃብ ይሄ እንደዚህ ወደኋላ ጣል የሚባለው 500 ብር እየተሸጠ አይመቻችሁም፣ ቤት ለቤት ለመሸፈን ማለት ነው። ስትወጡስ አንድ ያስባችሁበት ስለሆነ የምትወጡት ግን ቤቱ ናችሁ ደግሞ ስራ ለመስራት ደግሞ ይሄ አይመቻችሁም፣ ኒቃቡ ማለት ነው። ይሄ እንደዚህ ወደኋላ የሚደረገው ረዥሙ 500 ብር ነው የሚሸጠው እና እንደዚህ አይነት ኒቃብ ኢትዮጵያ ላይ የለም። ስትመጡ እንደዚህ አይነት ኒቃብ አብዙ። በነገራችን ላይ ስራ ስትሰሩ ምናምን እንዲመቻችሁ ማለት ነው። ኢትዮጵያ መታችሁ የምታውቁ እህቶች ታውቁታላችሁ። Comment ላይ ኢትዮጵያ ላይ ኒቃብ መልበስ በጣም ከባድ ነው ምናምን ያላችሁ እህቶች አላችሁ። ትክክል ናችሁ። እና እንደዚህ አይነት ኒቃብ ይዛችሁ ነው። የሶላት ሸርሸፍ ደግሞ አብዙ። እንደዛ መስገጃ ማለት ነው። እዚህ መታችሁ አታገኙትም ወደ ሸገር ምናምን የምትኖሩ እህቶች ካልሆነ በስተቀር። እና እንደዚህ አይነት ደግሞ አንድ አረብ ሀገራቱ እንደዚህ አይነት ለራሱ አታገኙትም። በጣም የዛ ጽዳት ያለው ነው። ኒቃቡን ብትሉ ከየትም አይወዳደርም። እና ኒቃብ አብዙ። እኔ በተለያየ በጅልባብ አይነት color አምጥቼ ነበር። አራት ነው ምናምን በኦንላይን ጠልቤው ከጅዳ ነው መሰል ያመጡልኝና ጅልባብ ለራሱ እንደው ኢትዮጵያ ላይ እንጂ ጅልባብ ይባላል። እኔ በህይወት የተጸጸትኩት ነገር ደግሞ እንትን ይሄ ጥቁር አባያ አለ አይደል? ይሄ አባያ ከአረብ ሀገራት የሚመጣው ከሳውዲ ላይ ማለት ነው። ይሄ የምለብሰው ጥቁር አባያ እንደው እንደዚህ አይነት ምቾት የለ ማለት የዚህ ሀገር ላይ ስንመጣ እኔ አሁን አዲስ እንደመጣሁ ጅልባብ ሳሰራ ስሙን አላውቅም፣ ጅልባብ መሆኑን ነው ዝም ብዬ ያሰራሁትና አሁን በጣም ነው የሚያስጠላው። ግን አሁን ላይ የአየር መንገድ አለ፣ ኢንተርኔት አለ። አሁን ደግሞ ቱርክ ብለው አምጥተውት 1500 ብር ነው። ኢንተርኔት የሚባለው ወደ 2700 ምናምን ገብቷል። አየር መንገድ የሚባላል በጣም እንትን ነው። ግን እንደ እንትን እንደ አባያ ምቾት የሚሰጥ የለም። ስትወጡ ሰውነታችሁን ያጣበቃችሁም ሰፊ ነው ምናምን። የአባያውም አይነት አይነት አለው። አሁን ወፍራም ዝም ብሎ ደንዳና ነገር አለ፣ ስስ አለ እዛ የሚሸጠው ማለት እና ኢትዮጵያ ላይ ደግሞ አባያ ልግዛ ብትሉ ምንም አያምርም፣ ብልጭልጭ እንደገና የሆነ የሚያጣብቅ ነው። እና አባያና ኒቃብ ይዛችሁ ብትመጡ በጣም ሀሪፍ ነው። ኒቃብ ግን አብዙ፣ መስገጃ ሶላት ሸርሸፍ አብዙ። እዚህ አታገኙም። ወደ ወሎ ምናምን የምንኖር አብዛኛው አናገኝም። ስለ አዲስ አበባ አላውቅም፣ እዛ ሊኖር ይችላል ብያለሁኝ። እና ምርጥ ነው። በዛ አጋጣሚ ነግራችሁ እና ይሄ የመስገጃ ነው። ጅልባብም አይደለ ሽፎንም ምንድን ነው ሽፎን ነው እንዴ ነው ወይስ ጉማሽ ነው እንዴ? እና መስገጃ ነው። 30 ሪያል ነው የገዛሁት። 30 ሪያል ነው የገዛሁት። በጣም ነው የሚመቸው። በነገራችን ላይ እኔ የሸርሸፍ ሰላት ያው እዚህ መጥቼ ሰጥቼው ነው እንጂ በጣም ብዙ ነበር። እንደገና አረቦቹ ደግሞ ከመስገጃው ጋር አንድ አይነት match ሆነ ይሰጡኛል። እንደዚህ ስጦታ ምናምን በዓል በመጣ ሰዓት እንደዚህ መስገጃ ምናምን ረመዳን ላይ ይሰጡኛል። እና እኔም የገዛሁት አለ። ግን ደግሞ እኔ ከገዛሁት እነሱ የሚሰጡኝ ሲያጥቡት አይሰበሰብም፣ ምንም አይልም። በጣም ቆንጆ ነው። በዛ አጋጣሚ ገዝታችሁ ቶሎ ኒቃብ በተለይ አብዙ፣ የምትሸፈኑት ወይ ኒቃብ አብዙ። አባያ በጣም ሁሉም እዛ አሁን የመጡ አሉ ከአረብ ሀገራት ቢያንስ የዛሬ 6 ዓመት 7 ዓመት እና እንደው አባያ ይላሉ እንደው ኒቃብ ሳናመጣ የመስገጃ ሶላት ምናምን ይሉኛል። እና ያ ነው። እና አንዷ እህቴ ቁርአን ብታቀሪኝ ያላችሁ አላችሁ በፍላጎት የወደደ የፈለገ በውስጥ መስመር መጥቶ 091407 7347 በሚለው መቅራት የፈለገ እህቶች ማናገር ይችላሉ። የመሐመድ አወል ተማሪ ነኝ ብለሻል፣ ነሽዳ ማለትሽ የማይቀር ምናምን ያሉም አሉ እና መቅራት የምትፈልጉ እህቶች በውስጥ መስመር አናግሩ፣ ችግር የለብኝም፣ አቀራቸዋለሁ፣ እንቀራለን አብረን ማለት ነው። ስለዚህ ሰው ቢል የፈለጋችሁትን ብትሉም ሰው የውስጥ አያውቅም። የውጭ ከላይ ገጽታ ነው እንጂ የውስጥ አዋቂው አላህ ሱብሃነሁ ወተዓላ ብቻ ነው። ስለዚህ የምትፈልጉ እህቶች በውስጥ አናግሩኝ፣ ችግር የለም። ሌላው ውድ እህቴ እንዴት ነው ሪያል መደበቅ ያለብኝ ያልሽ እህት ህገ ወጥ፣ እኔም ህገ ወጥ ሁኜ ነው ስሰራ ያኖርኩት፣ ባለኢቃማ አይደለሁም። ህገ ወጥ ሆነሽ በጣም የምትተማመኝበት ጥሩ ሀዋላ ካለ ከዛ ስትመጪ ኢትዮጵያ ላይ ብርሽን ሀዋላ ላይ አድርገሽ ትመጫለሽ። ከዛ በኋላ ኢትዮጵያ ላይ ትመጭና book ትከፍቻለሽ። Book ሽን ከፍተሽ ATM ሽን ታወጫለሽ። ከዛ በዛ በ book ሽ ታስገቢዋለሽ። ወይም ደግሞ እዛ ደግሞ ጥሩ ታማኝ ጓደኛ ካለሽ፣ የምታምኒ ጓደኛ ካለሽ ጓደኛሽ ጋር ታስቀምጭና ያው እዛ ሲቀመጥ ምንዛሬ እየጨመረ በሄደ ሰዓት ለአንቺ ተጠቃሚ ትሆኛለሽ። አይ ደግሞ አይ ኢትዮጵያ መጥቻ አካውንቴ ላይ ነው መጨመር የምፈልገው ታሽ ደግሞ ኢትዮጵያ መጥተሽ እንትን ካልሽ በኋላ ብርሽን ጥሩ ቤት ከሆንሽ ሰርተሽ አጠራቅመሽ ትይዥና ባትይዥውም ያው በእርግጥ ስራ ሲቀየር ገባ ሐዋላ ላይ ብር የምታወክል የምትልኪበት ጥቁር ገበያ አለ አይደለ? እዛ ላይ ታስቀምጨዋለሽ። ከዛ ኢትዮጵያ ስትመጪ ጓደኛሽ ጋር ጓደኛሽንና ሐዋላውን ታስተዋውቂዋለሽ። ከዛ አካውንትሽን ለጓደኛሽ ትሰጫታለሽ። ከዛ ያስገቡልሻል። ብርሽን አካውንትሽ ታስገቢያለሽ፣ ታስቀምጫለሽ ማለት ነው። እና ከባድ አይደለም። እኛ ታሰብንበት ያው ብር መቼም አረብ ሀገር ላይ ሆነን ሳውዲም ላይ ሆን ስርት አድርገን እንትን አይደለም ወዲያውኑ አይደለም በወር በወሩ የምንልከው፣ ወይ 2 ወር የ3 ወር ደሞዛችንን ይዝና ወይም ደግሞ ብር የምንልክበት ሐዋላ ላይ እናስቀምጠዋለን። ከዛ ካስቀመጥን በኋላ ነው ወደ ኢትዮጵያ የምንልከውና እንደዛ አድርገሽ ብርሽን መያዝ ትችላለሽ ውድ እህቴ፣ ሪያልሽን ማስቀመጥ ትችያለሽ። ሌላ ይችን ዕቃ ላስተዋወቃችሁ ነው የመጣሁት። ያው ቤተሰብ ጋር ልሄድ ስለሆነ ሀገራችን ደግሞ ይሆናል አይደል ጨፌ ምናምን አካባቢ ጨፌ ያለበት ሳር ምናምን ቢንቢ ይበዛበታል። ስለዚህ ይች ጥላ ስንት እንዲሆነች ታውቃላችሁ? ሂራ መጀመሪያ ስትወለድ የተገዛው 700 ብር ነበረ። አሁን ይሄ 1100 ብር ሆኗል ማለት ነው። 1100 ብር የህፃን ልጅ ጥላ ነው። ይሄ ቢንቢን ይከላከላል። እንደገና ደግሞ ለእንትን ለዚህ ለዝንብና ለቢንቢ ማለት ነው። ህፃን ልጆች ዝንብ ምናምን ሲነካቸው በጣም ነው እንዲህ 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 የሚወራጨፉት እና ይቺ 1100 ብር፣ በፊት 600 ብር ነበረ። ከዛ 700 ብር ተገዛ። ሂራ እንዴት ተወለደች ወዲያውኑ ማለት ነው። አሁን ይሄ ስንት ሆኗል? 1100 ብር የህፃን ልጅ ዘንዘራ ማለት ነው። ይቺ ናት አራት። በነገራችን ላይ አሁን ይሄ 8 ነው እንትኑ ማለት ነው። ይሄ በዚህ ላይ 6 ነው። ባለ ስምንቱ ደግሞ ማሻአላህ ወተባረከ ረህማን ነው። ያው የለም ስላሉኝ ነው እንጂ ስምንቱ ይሄ ሽቦ ከውስጥ ያለው 8 ይሆናል ማለት ነው። ስለዚህ ይችን ትመስላለች ለልጅ የገዛሁት። ያው ቤተሰብ ጋር ልሄድ ነው ብያቸዋለሁ ሰሞኑን እና ያው ደግሞ እዛ ስለሚያስቸግር አብዛኛው ደግሞ ወደ ገጠር ቦታም ስትሄዱ ያው ወተቱ ምኑ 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 የሆነ ሳር ቦታ ምናምን ሲሆን ዝንቡም ቢንቢውም አስቸጋሪ ነውና ያት ይችን ትመስላለች። 1100 ፍጭ አድርጌ ገዛሁኝ እላችኋለሁ ውድ እህቶቼ እና ሰላማችሁ ብዝት ይበል። ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።